ጋር ያደረገውን ቆይታ እንድትከታተሉ እየጋበዝን መልካም ጊዜ በድጋሚ ተመኘን። ተመልሰን እንመጣለን።
ውድ የአፍሪካ ቲቪ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በሐላል እንግዳ ይዘንላችሁ የቀረብነው በአዳማ ጃሚዓል ሐቢብ ኢማም የሆኑትን ሼኽ አደም ነው። ከሼኽ አደም ጋር ጥሩ ቆይታ እናደርጋለን። መልካም ቆይታ ይሆንላችሁ። ኡስታዝ በእንግድነት ስለተገኙልን በዝግጅት ክፍላችን ስም በአላህ ስም እያመሰገንን ራስዎትን ያስተዋውቁልናል።
እኔ የተወለድኩበት አርሲ ክፍለ ሀገር ውስጥ ነው። ስሜ አደም አብደላ ይባላለሁ። ሼህ አደም አብደላ ገልቹ።
እንዴት ነበር የልጅነት ሁኔታ?
እኛ ከተወለድን በኋላ አሜኛ ቀበሌ የሚባል ውስጥ ነው የተወለድኩት።
እሺ ኡስታዝ፣ እስቲ የልጅነት ህይወቶትንና አስተዳደጎትን የቂራቱን ሁኔታ ጠቅለል አድርገው ቢነግሩን።
እኔም ሆነ ወንድሞችን ቁርአን ቀርተን ጨርሰን ከዛ በኋላ እዛ ያሉት ሼኮች ትልቅ ሼኮች ነበሩ። ሼክ ሙሐመድ ዘከሪያ ይባላሉ። እሳቸው ጋር ወሰዱን። በእኛ አገር ውስጥ ናቸው። ከሳቸው ላይ ፍቅሒ ሙክተሰሩን ጀመርን። ከዛ ቀርተን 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 ከሳቸው ላይ ፍቅሁን እስከ ዑምዳ ድረስ ከቀረም በኋላ ከዛ ተነስተን ወደ ሌላ አገር ለውጠናል። ወላሂ ይሄ ሁኔታ ሁሉም ከአላህ ነው። የጀመርኩት በአገር ውስጥ ነው ብያለሁ። ያን ጊዜ በአገር ውስጥ ኒዕማ ሁሉ አለ። እንደውም ጠዋት በፈረስ ወደ ቁርአን ቤት እሄዳለሁ። ከዛ በኋላ እዛ ውዬ የቀይሉላ ይባላል 6 ሰዓት ምግብን እዛ ሰዎች አሉ። እነሱ ቤት ገብተን በልተን ማታ ፈረሳችን ይዘን ወደ ቤታችን እንገባለን። እንደዚህ ነው ቁርአኑን የከተምነ። ቁርአኑን ከከተምነ በኋላ ደግሞ አጃኢብ ነው። ሼካችን በኃይል ይወዱናል፣ እኛም በኃይል እንወዳችኋለን። ቤተሰቦቹም አባቶቻችንም እናቶቻችንም እንደዚህ እሳቸውን ይከድማሉ። እኔ የከተምኩት ጊዜ አሁንም የሚስታወስኩት ነገር ያው ለመውለድ የቀረበች ግደር ትልቅ ለሳቸው ጀባታ ሰጡት። የእክራም ቁርአኑን ስለ አከተሙም ብሎ በኋላ በሳምንት ነው የወለደችው። በዛ ሼኩም ያን ጊዜ ሚስት አላገቡም። ያ ግደሩን ከነጥጃ ጋራ ማህሪ አደረጉና ሚስት አገቡት። እሳቸው በመጡ ቁጥር እንከድማለን፣ ይወዱናል፣ እንወዳቸዋለን። በዛ ሐለት ነው እኮ ጊዜ ያሳለፍነው። በቁርአን ውስጥ ከአገር አልወጣንም፣ ችግርም ምንም አላየንም። ከዛ በኋላ እንደ አልኩት አሁን ሼህ ሙሐመድ ዘከሪያ የሚባሉት የኛ ጎሳ ውስጥ ነው፣ እዛ ነው የጀመርነው። እሳቸውም ወደ ቤታቸው ሸሪዓ ሌላ ነው እኮ ያን ጊዜ ሴት ማንም ሰው ማየት አይችሉም በሳቸው ቤት። እኔና አንድ ጓደኛ ያለው ልጆች ነን። ለበቤታቸውም እሳቸው እኛን ይልካሉ። ከዛ እቃ ቡና ምናምን ለሳቸው እናመጣቸዋለን። በእንደዚህ አይነት እስከ ኡምዳ ድረስ ሙክተሰር፣ ሰፊና፣ አባፈድሊ፣ ሹጃ የሚባሉት ቀርተን እዛ ጨርሰን ኡምዳ እንደጀመርና ከዛ ተነስተን ወደ ሌላ አገር ቀየርን። በዛ እንደቀየርና ያን ጊዜ ወሩ ረጀብ ውስጥ ነው። ወደ ጢቾ አካባቢ ጋራ ላይ ጢቾ አውራጃ ነው ያን ጊዜ ጣቾ አካባቢ እዛ ገብተን ወደ ሲርካ ለመሄድ ነው እኮ የተነሳን። ወደ ሲርካ የሚባል አገር ዑለማዎች እዛ አሉ፣ እዛ እንሄዳለን ብለን አህመራባ የሚባል ቦታ አለ። እዛ አንድ ሸማግሌ መውሊድን ቁርአንን ምናምን ዕልሙን ትንሹን ያስቀራሉ ነበር። ነገር ግን ከኛ ደረጃ ጋራ አልተመጣጠንም። እዛ በግድ እዛ መቀመጥ ቻል። አዲስ አሊም ከደዌ ከዚህ ከአሩሲ ውስጥ ያሉት ዑለማዎች ቀርቶ ወደ ደዌ ሄዶ እዛ ጨርሶ ተመርቆ የተመለሱ ሼህ አህመድ ሳሰመኛ የሚባሉት ገቡ። ሸዋል ውስጥ እሳቸው እንደገቡ ከሳቸው ጋር ገጠምነ፣ ከሳቸው ጀመርነ። ያን ጊዜ ደረሳ ሌላ ነው። ወደ 120 በመጀመሪያ ወደ 120 ከዛም ብዙ ሰዎች እዛ ተሰበሰቡ፣ ዑለማዎች ናቸው። ከዛ እየቀረን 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 ፊቅሁ ጨረስን። በጣም ጥልቀት በጥልቀት ፍቅሁን የቀራንበት ተጅዊዱም የቀራንበት በመጀመሪያ ደረጃ እሳቸው ናቸው። ብዙ ፈራኢዶቹም ሁሉም የተለያዩ ዕልም ሼኩ በደንብ ስለሚያውቁ በደንብ ከሳቸው ነው እኮ የቀሰምነው። ወደ 17 ዓመት እሳቸው ጋር ነው የተቀመጥነው። ከዛ በኋላ
እዛው ሽርካ 17 ዓመት
ሽርካ አይ ሳይሆን ጤቾ።
ጤቾ 17 ዓመት
አዎ ሽርካ ለመሄድ ነው ሀሳቡ ነው የተነሳ። ኢድን ህዝቡ ከልክሎን እዛ እሳቸው ገቡ። እሳቸው ጋር ነበርና እሳቸው ያው እዚህ ከተማም ሁል ጊዜ ይመጣሉ። ሼህ አህመድ ሳሰመኜ ይባላሉ። በጣም ዓሊም ናቸው። በጣም በጣም አዋቂ ናቸው። አካባቢ ያሉት ምሁሮች ሙፍቶች ሼህ ኢብራሂም ግሼ የሚባሉት፣ ሼህ አብዱራህማን አወዩ የሚባሉት ያን ጊዜ ነበሩ። ከሳቸው ጋርም ግንኙነት እናደርጋለን። ከሳቸው ሙተዓሊሞችም ከሳቸው ከዑለማዎችም ጋር ግንኙነት ስናደርግ ብዙ ዕልሞችን እንቀስማለን ነበርና ያን ጊዜ። እነኛ ሼኮችም ደግሞ ይሄ ሼኩም በጣም ይወዳሉ፣ ዋዕዝም ያደርጋሉ፣ ህዝቡም ይመክራሉ። ህዝቡም አንድ ያደረጉ እሳቸው ናቸው። እሳቸው ጋር ወደ 17 ዓመት ተቀምጠን ከዛ በኋላ ወደ ሱዴ አካባቢ የሚባል ጠራፊ ወራቂ ጠራፊ የሚባል መውሊድ የሚባል የሚያስቀሩ አንድ ሼክ ሳሊህ ነበሩ። እሳቸው ጋር ሄድና እሳቸው ጋር ይህን ቀሰምነና ወሰድነና ከዛ በኋላ ወደ አንድ ሼክ ከደዌ የመጡ ሼህ አህመድ ደዌ የሚባሉት አሉ። አደምቱ ውስጥ ነበሩ። እሳቸው ጋር ብዙ ዑለማዎች ሚስቶችን ልጆችን ወስዶ የሚቀሩት አሉ። እሳቸው ጋር ጀመርን። የሚንሃጅ ኩጥባ ይባላል። የሚንሃጅ ኩጥባ ያን ጊዜ ማንም ሰው አያስቀረም። እሳቸው በደንብ ፈትፍተው ያውቃሉና ከእሳቸው ላይ ነው የቀረን። አልሐምዱሊላህ ረብል ዓለሚን። ከዛ የተለያዩ ዑለማዎችን ዘይረን ናህዊም ተፍሲሪም እንደዚህ ቀርተን ቀርተን በኋላ ወደ ጀጁ አካባቢ ወረድኩ። ጀጁም ደግሞ አንድ ሼክ አደም አርገሞዬ የሚባሉት ዓሊም ናሁ عالم في الفقه وعالم في النحو፣ በፍቅህ ውስጥ ዓሊም የሆነው ጥልቀት ያለው ፍቅህን በጥልቀት የሚያውቁት ሚስቶችን ከአገቡ ተነስቶ ደዌ ሄዶ በደንብ የቀሩ ሰው ናቸው። በናህዊ ውስጥ ደግሞ በጣም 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 ናህዊ የሚያውቁ ሰው ናቸው። እሳቸው ጋርም ጀጁ ብዙ አመት ተቀመጥነና በጥቅሉ መልክ ከ30 በላይ አመት በዕልሙ ውስጥ ነው የጨረስን።
ከባድ ነው። በ30 ዓመት ውስጥ
በላይ በ30 ዓመት የተለያየ አገር የተለያየ ዑለማ ጋር ከአገራችን አልወጣም። ለዕልም ዕልም ፈለገ ከአገራችን አንድ ቀን ወጥቼ አላውቅም።
ኸይር እንግዲህ አጠቃላይ ነገሩን ነግረውናል። 30 ዓመት በዒልሙ ቆይተዋል ማለት ነው። በዒልምን ፍለጋ ላይ ሆነው ወይም ደግሞ እውቀቶትን ለመጨመር 30 ዓመታትን አሳልፈዋል። ከዛ በኋላ ወደ አዳማ እንዴት መጡ?
አዳማ ያን ጊዜ የሚገርምህ ነገር ነው እኮ ወንድሜ ታሞ አባቴም ነበሩ። ጮጋራ በሽታ ታሞ ነበረ። ማንም ሰው ውጪ ይላሉ። ያን ጊዜ ይሄ ከተማ መሄዱ ውጪ ይላሉ፣ እንደ ውጪ ይቆጥራሉ። ሼህ አደም መጥቶ ከሱ ጋራ ካልሄዳ ማንም ሰው አልክም ብሎ እኔን ጠርቶን እኔ ከወንድሜ ጋራ እዚህ እሱን ለማሳከም መጣሁ። እንደመጣው እዚህ መስጂድ ገብተን የሚገርምህ ነገር አዲስ አበባ እንሄዳለን ለሕክምና። እዚህ ቁጭ አልን። ረመዳን ሊገባ ነው። 2 ቀን 3 ቀን ሲቀር ነው እኮ የመጣ። በኋላ እነ ሀጂ አሎ ረህመቱላሂ አለይሂ ሀጂ አብዶ አሩሲ የሚባል እዚህ ነበሩ። በኋላ ክርክር ኪታብ ያደርጋሉ። እዚህ ሼኮቹ ክርክር ኪታብ ሲያደርጉ የረመዳን ጨረቃ ለአንድ ሰው የአያ እንደሆን መጾም ይገባል ብሎ ክርክር ሲያገጥሙ እኔ መሃል ገባው። በኋላ አስታረካቸው። እንደዚህ የሐዲስ የዑመር ሐዲስ የአብደላህ ብን ዑመር ሐዲስን ነገርካቸው። ያ ሐዲስን እንደነገርካቸው እሱ ዑመር አብደላህ ብን ዑመር ራሱ በጨረቃ ስለ አያ ረሱል ዓለይሂ ሰላቱ ወሰላም በዛ ጹሙ አሉ። በዛ ሐዲስ መጾም ይገባል አንድ ሰው የአያ እንደሆነ። ነገር ግን ከኢባዳ ማውጣት ሁለት ሰው ጨረቃ ከላያ በኢባዳ ማውጣት ከኢባዳ ማውጣት ማንም ሰው አይችልም ብዬ ፈትዋ ሰጠሁት። በኋላ ያ ፈትዋ ሼህ ሙሐመድ ሳኒ እንጠይቃለን ብሎ ሀጂ አብዶ አዲስ አበባ ሄዶ ጠይቆ ተመልሶ መጣ። ይሄ ሼኩ ዕልም አለ ከኛ ጋር ይጹም ልጁም እናሳክማለን ከዛ እንዲህ እንዳይሄድ ተብሎ እዚህ ተይዣለሁ። በዛ ምክንያት ነው።
ከዛ በዚህ አጋጣሚ
በዛ አጋጣሚ አጃኢብ ነው እኮ እዚህ ተቀመጥኩ። በኋላ ይሄ አንድ ነገር ያውቃል ብሎ እና ሼህ አብዱራህማን የሞቱ ቃዲ ሼህ አብዱራህማን ሶማሌ ሀጂ ማህሙድ ይባላል ትልቁ እዛ ቤታቸው አህመድ ማማ ውስጥ የገባው እነሱ ከአስር ልጁን እነ ሀጂ አሎ ሰው አድርጎ ያሳክማሉ ነበር። እኔ ከአስሪ በኋላ እስከ መግሪብ ድረስ እነሱን ተፍሲር አቀራሉ ነበረ። ከዛ በኋላ ያው ሀብታሞቹ ተጠራርቶ ደሞዝ ወደ 400 ብር አደረጉልኝ። እኔ ለገንዘብ ሀጃ የለኝም፣ እስከ ልጁ እስከሚድን ድረስ እዚህ እቀመጣለሁ ብዬ ተቀመጥኩ። በዛ ምክንያት ተይዤ እዚህ ቀረሁ።
ስንት ዓመት ሆነው ግን ያ ጊዜ?
ያን ጊዜ 65 መጨረሻ ላይ ነው የመጣው።
ወደ 40 ምናምን ዓመት።
ኸይር እንግዲህ በአጋጣሚ ነው ማለት ነው አዳማ ያስቀረችሁት ማለት ነው። ወንድሞትን ለሕክምና ባመጡበት ሁኔታ ነው ማለት ነው። እሺ አዳማ ላይ የነበሩት ገጠመኝ ወይም ደግሞ ልትቆዩ የቻላችሁበት ሁኔታ ይህ ከሆነ ወደ ኢማምነትስ እንዴት ገቡ?
ወደ ኢማምነትም ደግሞ አሁን ኢማምነትም እኔ አልፈለኩም ነበረ። በኋላ ህዝቡ ተነስቶ ሼህ አደምን ለምን አናደርግም፣ ኢማም ለምን አናደርግም? ቃዲም ሞቱ፣ ሌሎቹም ሞቱ፣ አረቡም ነበረ፣ አረቡም ሞታ። ከዛ በኋላ እሳቸውን ለምን አናደርግም ብሎ እነ አህመድ ኑሩ የሰዒድ አባት እነሱ ይሄን ሀሳብ ሲያቀርቡ በኋላ ማመልከቻ ጻፉ ተባለ። ማመልከቻ ተጽፎ እኔም አልጻፍኩም፣ ሙሐመድ አብዱራህማን በኔ ምትክ ሆኖ ማመልከቻ ጽፎ ለከማል ተሰጠ። በኋላ በዚህ ገባው።
እንግዲህ በረጅም ዓመታት በዚህ መስጂድ አሳልፈዋል።
በዚህ መስጂድ ነው ያሳለፍኩት። አልሐምዱሊላህ ረቢል ዓለሚን። ወዕዝ ሲሰጥ ያን ጊዜም ሲራም ሳይገባ በፊት በቃ እኔ ሁል ጊዜ ምክር መስጣት ብቻ ነው፣ ዲኑን መናገር ምክር መስጣት ላይ ነው የቆየው። ከዛ ኢማምነቱን ያዝኩ። ከኢማምነትም ከያዝኩ በኋላ እንደዛ ነው። አንድ አንድ ሰዎች ደግሞ መጥቶ ከኔ ላይ ተፍሲር፣ ሐዲስ ሁሉም ይቀራሉ ነበር። በዛ መልክ ነው ያሳለፍነው። በቤት ድረስም መጥቶ የሚቀሩ ሰዎች አሉ።
እሺ በመጨረሻ ኡስታዝ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦትና በደንብ ቢገልጹልን።
ለሰው ምክር የሚሰጠው አንድነት ብቻ ነው። አላህ አንድ ነው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም አንድ ነው። መጨረሻ ነቢይ ነው። ቁርአናችን አንድ ነው። በዚህ ሶስቱ ነገር አንድ የሆነ ሶስቱ ነገር ላይ አንድ ሆነን ቁርአኑን መሰረት አድርገን ሐዲሱን መሰረት አድርገን ወጣት ሳንሆን ሸማግሌ ሳንል ሴት ሳንል ምን ሳንል እስላም የሆነ መን ቃለ ላ ኢላሃ ኢለላሁ በአንድነት በመሐባ አንዱም በአንዱም እየመከረ በአንድነት እንዲኖሩ ነው ወስያ የሚያደርገው፣ ሌላ ነገር አይደለም። ሁሉም አንድ ሆኖ አሁንም አልሐምዱሊላህ ረቢል ዓለሚን መስጂዳችን ውስጥ ጥሩ ነገር አለ፣ ጥሩ ነገር ተጀምሯል። እኔ ከነሱ ጎን ሆኜ ከመግሪብ እስከ ኢሻ፣ ኢሻ እኔ ነው የሚያሰግደው። እስከ ኢሻ ወንበሩን እዚህ አስቀምጬ እነሱ ጋር ይቀመጣሉ። ሼህ ነስሮ የሚባሉት ከሰኞ፣ ማክሰኞ፣ አርቢአ፣ ሐሙስ፣ ጁምአ 5 ቀን ደርስ ይሰጣሉ፣ ተፍሲር ያስቀራሉ። 4 ቀን ተፍሲር ያስቀራሉ። አልሐምዱሊላህ ረቢል ዓለሚን ህዝቡ ሁል ቀን ምክር እየሰጠን እየሰጠን ተመልሷልና መስጊዱ ሙሉ ነው አልሐምዱሊላህ በሳቸው ላይ። እኔም ከሳቸው አዳማጭ አንዱ ሆኜ የሚቀመጥ እኔ ነኝ።
ሁለተኛ ደግሞ ቅዳሜና እሁድ አለ። ቅዳሜና እሁድ ዑመር የሚባሉት በጣም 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 እንደ ድሮ ፉቀሃዎች ፍቁን ዘርዝሮ ለህዝቡ የሚሰጥ አግኝተናል። ይሄ መስጊድ ኑር ሆኖሃል። አልሐምዱሊላህ። በዚህ ዑለማዎቹ የሚሉትን ሐዲሱ ቁርአኑ ላይ አንድ ሆነን ሁላችንም እንድንኖር እመኛለሁ። ወስያ የሚያደርግ ይሄ ነው። በየመስጊዱ ዑለማዎች መኖር አለበት። አዋቆች መኖር አለበት። የሚያቀሩ መኖር አለበት። የሚቀሩት ከነሱ የሚቀሩ ሰዎች መኖር አለበት። ዑለማዎች ወንበር ላይ ተቀምጦ ሰዎቹ ከሌሉ ምን ምክር ይሰጣል? ምን ምክር ያገኛል? ምን ዕልም ያገኛል? ሰልብ ወደ ኋላ ይቀራል። ወደ ኋላ እንዳይቀር ሁሉም ሰው ወጣትን በአንድነት ወደ ዲን ተመልሶ በአንድነታችን መጓጓዝ ነው ወስያ የሚያደርገው። ይሄ አልሐምዱሊላህ አላህ የሰጠን ያ ዑመርን ያ ሼህ ነስሮም እድማቸውን አላህ ረዥም ያድርግልን። ህዝባችንም እዚህ መስጂድ ሰጋዶች በሙሉ ጠቅላላ ወደ ዒልም ተመልሶ ሐለቃቱን አብዝቶ በዳህና የሚሰሙት ማተም እንደዚህ ነበርን። አልሐምዱሊላህ ረብል ዓለሚን። ዛሬም ደግሞ የነሱ ተራ ነው፣ የዑመር ተራ ነው። ኢንሻአላህ ቅዳሜ ይመጣል ብለን እንጠብቃለን። አንድ አንድ ጊዜ እሱ ይሄ ሌላ ስራ አዲስ አበባ አለ ብሎ ለዛ ምክንያት ይቀራልና እንዳይቀር ወስያ አደርጋለሁ። እንዳይቀር ከኢልሙ ይሄ ልጅ በጣም ጠቃሚ ነው፣ ጠቃሚ ነው፣ በጣም ጠቃሚ ነው፣ ለህዝቡ ጠቃሚ ነው፣ ለሙስሊሙም ጠቃሚ ነው። አላህ እድማችሁን ረዥም አላህ ያርጋችሁና ወስያዬም በዚህ ላይ አቆማለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድ የአፍሪካ ቲቪ ታዳሚዎቻችን ይህ የሀላል እንግዳ ፕሮግራማችን እንግዲህ ይህን ይመስል ነበር። ዛሬ እንግዲህ መግቢያችን ላይ እንደገለጽነው የሀላል እንግዳ አድርገን ያቀረብንላችሁ ከአዳማ ታላቁ ጃሚዕ አልሐቢብ ኢማም ሼህ አደምን ነበር። ሼህ አደም የተለያዩ ርዕሶችን አንስተን ውይይት አድርገናል። እናንተን እንዳስተማሩ ተስፋ እናደርጋለን። በተለይ ስለ ዒልም ረጅም ጊዜ እንዳስቆጠሩ፣ ለዒልም ደግሞ ረጅም ጊዜ ማስቆጠር ምንም ማለት እንዳልሆነ፣ ዒልም የማይጠገብ ነገር እንዳልሆነ አይተናል። በመጨረሻም ደግሞ በሰጡት መልእክታቸው ማለት ነው አንድነትን በተመለከተ ወሳኝ እንደሆነ ወጣቱ፣ አዛውንቱ፣ ህፃናቱ ሳይቀር ማን ነው አንድ መሆን እንዳለበት፣ ሙስሊሙ ኡማ ሁሉ አንድ መሆን እንዳለበት ነግረውናል። አሁንም አንድ ነን፣ ለወደፊቱም አንድነታችንን እናስቀጥል እንላለን። በበዓላቶችም ይሁን በተለያዩ አጋጣሚዎች የሀሳብ ልዩነት ቢኖሩ እንኳን አንድ እንሁን የሚል መልእክት ነው። ሁላችንም አንድ እንድንሆን የኛም የዝግጅት ክፍላችን መልእክት ነው። አንድ ነን፣ ለወደፊቱም በአንድነታችን እንዝለቅ እንላለን። ውድ ተመልካቾቻችን የሀላል መዝናኛ ሌላ ፕሮግራሞችን እንድትከታተሉ እየጋበዝኩኝ እኔ ከወዲሁ ከአዳማ ከጃሚዕ አልሐቢብ ማማው ላይ ሆኜ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።